በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በሕያው እግዚአብሔር ጸጋ ከእኛ ጋር በመሆን በሰሙነ ሕማማት የምናደርገውን የጸሎት ደግሞም ቃሉን የመካፈል ጊዜ አብራችሁን የምታሳልፉ በያላችሁበት ጸጋና ሰላም በጌታችን በመድኃኒታችን በኢየሱስ ክርስቶስ ይብዛላችሁ በማለት እንደ ጌታ ቸርነት ከዛሬ ጀምሮ መደዳውን እስከ አርብ ስቅለት እንዲህ ባለ ሁኔታ በእግዚአብሔር ፊት ለምንሆንበት ጊዜ እንኳን እግዚአብሔር በምሕረት ደግፎ አደረሳችሁ አደረሰን እያልን እንደ ጌታ ቸርነት የሰው ልጅ ከመውደቁ ጋር የተያያዘውን የቅዱሳት መጻሕፍት ክፍል በማንበብ ደግሞ በእግዚአብሔር ፊት ሁላችንም በጸሎት እንሆናለን። እንዲሁ የተለመደውን ስርዓት ለማድረግ አይደለም እንዲህ ባለ ሁኔታ በፊታችሁ ያለነው። የሚሰማ አምላክ አለን፣ የሚያይ አምላክ አለን። ጸሎትን በጌታችን በኢየሱስ ክርስቶስ ምክንያት የሚቀበል አባት አለንና አምላካችንና አባታችንን ተስፋ አድርገን ደግሞም እግዚአብሔር ስላደረገልን ምሕረት እርሱን የምናከብርበት፣ ስለሚያስፈልገን እንደ ልጆች አባ ብለን የምንለምንበት፣ ደግሞም በምድራችንም ሆነ በመላው የሰው ዘር ዙሪያ ስላሉ ልዩ ልዩ እንቆቅልሾች የምንማልድበት፣ በነገር ሁሉ ታዳጊያችን የሆነውን አምላካችን እግዚአብሔርን በክርስቶስ ባደረገው ስራ በተለየ ሁኔታ የምናመሰግንባቸው ጊዜያት ናቸውና በዚህ መንፈስና ሕሊና በእግዚአብሔር ፊት አብራችሁ እንድትሆኑ በጌታ ፍቅር እንጋብዛችኋለን። በያላችሁበት በቴሌቪዥን የሚተላለፍ አገልግሎት እንደሚካፈል ሰው ሳይሆን በአንድ ጉባኤ በእግዚአብሔር ፊት አንድ ላይ እንደቆሙ ምእመናን እንዲሁ ራስን በመቁጠር በእግዚአብሔር ፊት በጋራ እንድንሆን በጌታ ፍቅር እንጋብዛችኋለን። በያላችሁበት ለጸሎት አብራችሁን ሁኑ። አነባለሁ። ዘፍጥረት ምዕራፍ 3 ከቁጥር 1 ጀምሮ እንደዚህ ይላል። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አላት። ሴቲቱም ለእባቡ አለችው፣ በገነት ካለው ከዛፍ ፍሬ እንበላለን። ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔርም አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ አላት፣ ሞትንስ አትሞቱም። ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም የሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። እነርሱም ቀኑ በመሸ ጊዜ የእግዚአብሔር አምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። እርሱም አለ፣ በገነት ድምፅ ሰማሁ፣ ራቁቴንም ስለሆንኩ ፈራሁ፣ ተሸሸኩም። እግዚአብሔርም አለው፣ ራቁትህን እንደሆንክ ማን ነገረ? ከእርሱ እንዳትበላ ካዘዝኩ ዛፍ በውኑ በላህን? አዳምም አለ፣ ከእኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላሁ። እግዚአብሔር አምላክም ሴቲቱን ይህ ያደረግሽው ምንድን ነው አላት። ሴቲቱም አለች፣ እባብ አሳተኝና በላሁ። እግዚአብሔር አምላክም እባቡን አለው፣ ይህን ስላደረግህ ከእንስሳት ከምድር አራዊትም ሁሉ ተለይተህ አንተ የተረገምህ ትሆናለህ። በሆድህም ትሄዳለህ፣ አፈርንም በሕይወትህ ዘመን ሁሉ ትበላለህ። በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አድርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ለሴቲቱም አለ፣ በጸነስሽ ጊዜ ጭንቅሽን እጅግ አበዛዋለሁ፣ በጭንቅም ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል። አዳምንም አለው፣ የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩ ዛፍን በልተሃልና ምድር ካንተ የተነሣ የተረገመች ትሁን። በሕይወት ዘመንህ ሁሉ በድካም ከእርሷ ትበላለህ። እሾህና አሜኬላን ታበቅልብሃለች፣ የምድርንም ቡቃያ ትበላለህ። ወደ ወጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ፣ አፈር ነህና ወደ አፈርም ትመለሳለህና። አዳምም ለሚስቱ ሔዋን ብሎ ስም አወጣ፣ የሕያዋን ሁሉ እናት ናትና። እግዚአብሔር አምላክም ለአዳምና ለሚስቱ የቁርበትን ልብስ አለበሳቸው፣ አደረገላቸው፣ አለበሳቸውም። እግዚአብሔር አምላክም አለ፣ እነሆ አዳም መልካሙንና ክፉን ለማወቅ ከእኛ እንዳንዱ ሆነ። አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር፣ ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው። የተገኘበትን መሬት ያርስ ዘንድ አዳምንም አስወጣው። ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ኪሩቤልና የምትገለባበጥ የነበልባል ሰይፍን በኤደን ገነት በምስራቅ አስቀመጠ። ሁላችንም በያለንበት በሕያው አምላካችን በእግዚአብሔር ፊት እንሆናለን። ከሁሉ በማስቀደም እውነተኛ የሆነውን የማይሳሳተውን ተንኮል የሌለበትን ያለው የሚሆንለትን አምላካችን እግዚአብሔርን በሁሉ እናከብራለን። ቅዱስ አምላካችን እግዚአብሔር ሆይ፣ አንተን አለማመን ሞት ነው፣ ያልከውን አለመስማት ውድቀት ነው። ሌላውን መስማት በደልና አመፃ ነው። በሰው ልጅ ታሪክ ውስጥ ያስተዋልነው የተረዳነው ይሄንን ነው። ደግሞም አንተ አምላካችን ከሁሉ በላይ የሆንክ የፈጠርህን ሕያው መንፈስህ ያብራራልን ቃልህም ያስተማረን ይህንን ነው። አንተን አምላካችን የሆንከውን ሰሪያችን የሆንከውን እውነትን በፍቅር የምትገልጠውን አንተን እናመልካለን። እንዳንጠፋ፣ እንዳንወድቅ፣ እንዳንዋረድ ምሕረትና በጎነትህን በክርስቶስ ያበዛህልን ዛሬም በቸርነትህ እንዲህ ባለ ሁኔታ በፊትህ እንድንሆን እድል የሰጠህን ከሕያዋን ጋር የቆጠርከን ሕይወታችን አንተ ነህ። አንተን እናመሰግናለን። እግዚአብሔር ሆይ አሁን ደግሞ በፊትህ ተገኝተናል። በማይነገር መቃተት ስለ ቅዱሳን ሁሉ በሚማልደው ቅዱስ መንፈስህ በነገር ሁሉ መንፈሳችንን አንቅተህ በእውነትና በመንፈስ እንድናመልክህ ጌታ ሆይ በያሉበት በእምነት ወደ አንተ ከሚጮኹ የተቀደሱ እጆቻቸውን ወደ አንተ ከሚያነሱ ዓይኖቻቸውን በእምነት ወደ አንተ ከሚያንጋጥጡ ደግሞም ስለ ድካማቸው በንስሐ መንፈስ አንገታቸውን ከሚያቀረቅሩ በፊትህ ከሚንበረከኩ በፊትህ ጌታ ሆይ ለጸሎት ራሳቸውን ካዘጋጁት ሁሉ ጋር በፊትህ አለን። ምድርና ሞላዋ ያንተ ናት። አንተ ሁሉን ታያለህ፣ ሁሉን ታውቃለህ። የሁሉ ወዳጅ የሁሉ አፍቃሪ ነህ። ጌታ ሆይ አንተ ሰርተህናል፣ አበጅተህናል። ያልኖርንባቸው ዘመናት የማናውቃቸው የሕይወታችን ክፍሎች ሁሉ በፊትህ ናቸው። ካንተ አንዳች ሊሰወር አይችልም። እግዚአብሔር አምላካችን ሆይ አሁንም በአንተ ፊት አለንና በነገር ሁሉ ጸጋህ እንዲደግፈን፣ ምሕረትህ እንዲያቆመን፣ መልካምነትህ በፊትህ እንዲያመላልሰን እንማልድሃለን። ጌታ ሆይ አንደበታችንን አከናውን። በእውነት እናምልክህ፣ በመንፈስ እናምልክህ። የትኛውም የጠላት ሥራ በእኛ ላይ እንዳይሰለጥን፣ ሐሳባችን ሁሉ በፊትህ እንዲሆን በፍጹም ልባችን፣ በፍጹም ኃይላችን፣ በፍጹም ሐሳባችን አንተን በመውደድና አንተን ተስፋ በማድረግ በፊትህ የምንሆንባቸው ዕለታት እንዲሆኑልን ቀኖቻችንን ሁሉ ላንተ አሳልፈን ሰጠን። እግዚአብሔር ሆይ እንደ ልመናችንም ከልመናችንም ይልቅ ስለምታደርግ እናመሰግንሃለን፣ እናከብረሃለን። ወዳጃችን የሆንከውን አክብረህ የፈጠርከንን በአርአያህ የሠራኸንን በኤደን ገነት ያስቀመጥከንን ደግሞ እንድንገዛ እንድንበዛ የባረከንን ለሰው ያለህ ዓላማ ፍቅር የሆነውን አንተን እናመልካለን። አንተ ግሩም ነህ ጌታ ሆይ፣ ከእንስሳት፣ ከአራዊት፣ ከባሕር ዓሦች ደግሞ በሰማይ ላይ ከሚበሩ አዕዋፋት ሁሉ ለይተኸናል። አንተ አክብረኸናል። ጌታ ሆይ አንተን እናመሰግናለን። ያከበርከንን፣ በፍቅር ያበጃጀኸንን፣ እጆችህ አበጃጁኝ ሰሩኝም እንዳለ ባሪያህ ጌታ ሆይ ያበጃጀኸንን አንተን እናመልካለን። አንተን የምናመልከው አንተ አምላካችን ስለሆንክ ነው፣ ሰሪያችን ስለሆንክ ነው። ይህን እናምናለን ጌታ ሆይ በአጋጣሚና በዕድል እንዳልመጣን በእውነት አንተ እንደፈጠርኸን አንተ የሁሉ ጌታ እንደሆንክ ሌላም ጌታ ሌላም አምላክ እንደሌለ ተቀዳሚም ተከታይም እንደሌለብህ ምክትልም ጌታ ሆይ አለቃም እንደሌለብህ ብቻህን ከዘላለም አንተ ልዑል እንደሆንክ እኛ እናምናለን። ጌታ ሆይ እንዲህም እንድናምን ልባችንን ከፍተሃል። እንዲህም እንድናምን አእምሯችንን አንተ በመንፈስህ አንቅተሃል። ቅዱሳት መጻሕፍትንም እንድናስተውል ረድተህናል። በክርስቶስ ኢየሱስ የገለጥከው ምሕረትና ማዳንም እንድናምን እንድንረዳ ለዚህም በጎ ምላሽ እንድንሰጥ አንተ እኛን በትውልዱ ውስጥ ባለ ዕድል አድርገህናል። ክብርን ላንተ እንሰጣለን። አንተን እናመልካለን። አንተን ተስፋ እናደርጋለን። እግዚአብሔር ሆይ ክብርና ምስጋና ኃይልም ላንተ ይሁን። የተወደዳችሁ በያላችሁበት እግዚአብሔርን ከእኛ ጋር ከፍ ከፍ አድርጉት። ብቻውን አምላክ የሆነውን እግዚአብሔርን ሁሉን ለፈጠረበት ከሁሉ በላይ ለሆነበት ብቻውን አምላክ ብቻውን ገዢ ለሆነበት ማንነቱ ክብርን እንሰጣለን። እግዚአብሔርን በማንነቱ እናክብረው፣ እናመስግነውም። ይገባዋል፣ ክብር ይገባዋል። እግዚአብሔር ሰው ልጅን አክብሮ በፈጠረበት አልቆ ባበጀበት ማንነቱ እናመሰግነዋለን። እግዚአብሔርን ከሰው ጋር ባለው ነገር እናከብረዋለን። እኛም በፈጠረበት እኛም ባላቀበት ማንነቱ እናመሰግነዋለን። እግዚአብሔር አምላክም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባሕር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔርም መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት ግዟትም። የባሕርን ዓሦችና የሰማይን ወፎች በምድርም ላይ የሚንቀሳቀሱትንም ሁሉ ግዟቸው። እግዚአብሔርም አለ፣ እነሆ መብል ይሆናችሁ ዘንድ በምድር ፊት ሁሉ ላይ ዘሩ በእርሱ ያለውን ሐመልማል ሁሉ የዛፍን ፍሬ የሚያፈራውን ዘር ያለውን ዛፍ ሁሉ ሰጠኋችሁ። ለምድርም አራዊት ሁሉ ለሰማይም ወፎች ሁሉ ሕያው ነፍስ ላላቸው ለምድር ተንቀሳቃሾችም ሁሉ የሚበቅለው ሐመልማል ሁሉ መብል ይሁንላቸው። እንዲሁም ሆነ። እግዚአብሔርም ያደረገውን ሁሉ አየ፣ እነሆ እጅግ መልካም ነበር። ማታም ሆነ ጠዋትም ሆነ ስድስተኛ ቀን። እግዚአብሔር እንዲህ ባለ ፍቅር እንዲህ ባለ ክብር ስላበጀን ስለፈጠረን እግዚአብሔርን ባርካለን፣ እናመሰግነዋለን። አመስግኑት። እናንተ የሰው ልጆች ይህን የምታደምጡ በእግዚአብሔር የተወደዳችሁ እግዚአብሔር በአርአያው በአምሳሉ እንደፈጠራችሁ በጽድቅ በቅድስና ደግሞም በእውቀት እውቀትን ለማግኘት በሚታደስ ማንነት እንድንመስለው ደግሞም በፍጥረት ሁሉ ላይ አልቆ የገዥነቱ የታላቅነቱ መታያ እንድንሆን ሁሉን ከእግራችን በታች በማስገዛት የፈጠረንን ያከበረንን ጌታ እናከብረዋለን። አሁን ያለንበት ዓለም፣ አሁን ያለንበት ሕይወት፣ አሁን ያለንበት ሁኔታ እግዚአብሔር ያየልን አልነበረም። እግዚአብሔር ሰው ከመውደቁ በፊት ሰውን ባየበት ዓይን፣ ሰውን ባከበረበት ልብ፣ ለሰው ባደረገው ቸርነት እግዚአብሔርን እንባርካለን። እግዚአብሔርን አመስግኑት። በእግዚአብሔር ፊት ያላችሁንም ስፍራ እያያችሁ እግዚአብሔር እንዴት እንዳከበራችሁም እያያችሁ በድል በአጋጣሚ ወደዚህ ዓለም እንዳልመጣችሁ በማስተዋል ቅዱስና ሕያው የሆነውን እግዚአብሔርን ባርኩት። የፍጥረታት ሁሉ ጌታ የሆነውን እግዚአብሔርን ከሁሉ በላይ በሆነ ማንነቱ እንባርከዋለን፣ እናመሰግነዋለን። ደግሞም እግዚአብሔርን ስለ መስማትና ለዚህ አምላክ ስለ መታዘዝ የእግዚአብሔር ጸጋ ለትውልድ ሁሉ እንዲበዛ እንጸልያለን። ከወንድማችን ከሙሉ ቀን ጋር አንድ ላይ በእግዚአብሔር ፊት እንሆናለን።
አባታችን እግዚአብሔር በልጅ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን።
አሜን።
ክብርና ምስጋና ላንተ ይሁን።
አሜን።
አምላካችንና ጌታችን ንጉሳችን፣ ስለ ጌትነትህ፣ ስለ ስምህ፣ ስለ ጽድቅህና ስለ ፍቅርህ፣ ስለ በጎነትህ ሁሉ ጌታ እግዚአብሔር ሆይ ብዙ ምስጋና ብዙ ውዳሴ አለን።
አሜን።
አባታችን እግዚአብሔር ሆይ ዓይኖቻችንን ወደ አንተ አንስተን ጌታ ሆይ ልባችን ወደ አንተ አቅንተን ስራህን ስናስብ ጌታ ሆይ በልባችን ጌታ እግዚአብሔር ሆይ ስራህን እንዘክራለን። ስለ ስራህም ደግሞ እናመሰግንሃለን። ክብርና ምስጋና ላንተ ይሁን።
አሜን።
ጻድቅ አባት ሆይ እኛን በመልክህና በምሳሌ ፈጥረሃል። ጌታ እግዚአብሔር ሆይ ፍቅርህን፣ ምሕረትህን፣ ቸርነትህን ሁሉ አካፍለህናል።
አሜን።
ጌታ ሆይ ያንተ የሆነውን ጌታ ሆይ መልካምነት ሁሉ በጎነት ሁሉ ጌታ ሆይ ሕይወትን ሁሉ ሰጥተህናል።
አሜን።
አባታችን እግዚአብሔር ሆይ ውብና ድንቅ አድርገህ ስለፈጠርከን እጅግ አድርገን እናመሰግንሃለን።
አሜን።
ክብር ምስጋና ላንተ ይሁን።
አሜን።
ጌታ እግዚአብሔር ሆይ ስለዚህ ሁሉ ፍጥረት ሁሉ ያመሰግንሃል። ጌታ እግዚአብሔር ሆይ የሰማይ ሰራዊት ያመሰግኑሃል፣ መላእክት ያመሰግኑሃል። ጌታ እግዚአብሔር ሆይ የሰው ልጅ ሁሉ ያመሰግንሃል፣ በየትውልዱ በየዘመናቱ ሁሉ። ጌታ እግዚአብሔር ሆይ ተራሮች ያመሰግኑሃል፣ ወንዞች ያመሰግኑሃል።
አሜን።
አባታችን እግዚአብሔር ሆይ አንተ ሁሉን ሰርተሃል። አንተ ጌታ እግዚአብሔር ሁሉንም ፈጥረሃል። ዳርቻዎች ሁሉ የአንተ እጅ ስራዎች ናቸው።
አሜን።
ጌታ ሆይ ክብርና ምስጋና ላንተ ይሁን።
አሜን።
አባታችን እግዚአብሔር ሆይ በፊት ደግሞ እንጸልያለን። ጌታ ሆይ ካንተ እንሻለን፣ ካንተ እንፈልጋለን። እኛ ባሪያዎችህ ጌታ እግዚአብሔር ሆይ ትውልድ ሁሉ ጌታ እግዚአብሔር ሆይ ልቡ ወደ አንተ እንዲያዘነብል፣ ልባችን ጌታ ወደ አንተ እንዲያዘነብል፣ ስራህን እንድናስተውል፣ ፈቃድህን እንድናውቅ፣ ከአንተ ጋር እንድንስማማ፣ እንድንተባበር፣ አንተ ጌታ እግዚአብሔር ሆይ ከአንተ ጋር ህብረት እንድናደርግ፣ ከአንተ ጋር እንድንኖር ፈጥረህናል። ጌታ እግዚአብሔር ሆይ ሁሉንም ሰጥተህናል። ይህንን በማስተዋል ጌታ እግዚአብሔር ሆይ እንድንጠብቅ፣ ጌታ እግዚአብሔር ሆይ ሰው በወደቀ ሰዓት ያለ ተስፋ አልተውከውም። በምህረት አንስተዋል። በምህረት ከፍ ከፍ አድርገህናል።
አሜን።
ጌታ እግዚአብሔር ሆይ ይሄን ሁሉ እንድናስተውል በማስተዋልም በፊት እንድንወጣ እንድንገባ አባታችን እግዚአብሔር ሆይ አይነ ልቦናችንን አብራ።
አሜን።
ጌታ እግዚአብሔር ሆይ በልጅ በጌታችን በኢየሱስ ክርስቶስ በአእምሯችን ሁሉ በልቡናችን ሁሉ ጌታ እግዚአብሔር ሆይ በሕይወታችን፣ በዕድሜያችን፣ በዘመናችን፣ በአካላችን፣ በኑሯችን፣ በስራችን፣ በቤታችን፣ በሁለንተናችን ጌታ እግዚአብሔር እንድናከብር፣ እንድናውቅ፣ እንድንታዘዝህ ጌታ ሆይ ፈቃድህንና ሐሳብህን ሁሉ እንድንከተል እንድትረዳን እንለምንሃለን።
አሜን።
እግዚአብሔር ሆይ የጥንት ጠላት የሰውን ልጅ በጣለበት ኃይልና ጉልበት ጌታ እግዚአብሔር ሆይ ጸንቶ እንዳይቆም አንተ ጌታ እግዚአብሔር ሆይ ልጅህን ጌታችን ኢየሱስ ክርስቶስን በመላክ እግዚአብሔር ሆይ የጥንት ጠላት የሆነውን ዲያብሎስን ድል በማድረግ ጌታ እግዚአብሔር ሆይ ከሞት ወደ ሕይወት አሸጋግረህናል፣ ሕያዋንም አድርገህናል። አሁን እኛ በአንተ ሕያዋን ነን። በአንተ ኃይልን አግኝተናል። በአንተ ጸጋን አግኝተናል። በአንተ ተስፋን አግኝተናል። በአንተ እረፍትን አግኝተናል። አባታችን እግዚአብሔር ሆይ ያዘጋጀህልንን መንግስት ያዘጋጀህልንን ሕይወት እግዚአብሔር እንድናስተውል፣ ትውልድ ሁሉ እንዲያስተውል፣ እግዚአብሔር ሆይ ፍጥረት ሁሉ እንዲያስተውል እግዚአብሔር ሆይ ጸጋህን እንድታበዛ እንለምንሃለን።
አሜን።
አባታችን እግዚአብሔር ሆይ አእምሮን ብሩህ የምታደርግ አንተ ነህ። ልቦናን ብሩህ የምታደርግ አንተ ነህ። እግዚአብሔር ሆይ ጨለማ በነገሰበት ስፍራ ብርሃንን የምታበራ አንተ ነህ። ጌታ እግዚአብሔር ሆይ የኃጢአትን ጭጋግ ጌታ እግዚአብሔር ሆይ ከፍጥረት ልቡና ጌታ እግዚአብሔር ሆይ እንድትጠርግ አባታችን እግዚአብሔር ሆይ በእያንዳንዳችን ልቡና አንተን መፍራት እንድታኖር፣ አንተን መፈለግ፣ አንተን መሻት፣ አንተን መውደድ፣ አንተን ማፍቀር እግዚአብሔር ሆይ ከአንተ ጋር መኖር ይህን ሁሉ እንድታበዛልን እንለምንሃለን።
አሜን።
አባታችን አንተ ሕይወታችን ነህ። አንተ መሰረታችን ነህ። አንተ እኮ ንጉሳችን ነህ።
አሜን።
አንተ እኮ ጌታ ሆይ ልብሳችን፣ እንጀራችን፣ ኑሯችን፣ መተማመኛችን ነህ።
ጌታ እግዚአብሔር ሆይ ሁለንተናችንን በአንተ ላይ እንድንጥል፣ ጌታ እግዚአብሔር እንድንከታተል፣ እንድንፈልግ፣ በቃል በኩል በመንፈስ በኩል እግዚአብሔር ሁል ጊዜ ከአንተ ጋር ኅብረት እንድናደርግ፣ ከማይነጥፈው ጌታ ሆይ ከመንግስት የሕይወት ውሃ ጌታ ሆይ እንድንጠጣ፣ ጌታ ሆይ ከአንተ ጋር እንድንኖር እግዚአብሔር እንድትረዳን እንለምንሃለን።
አሜን።
የጠወለገን ሕይወት ጌታ ሆይ እንደገና የምታረሰርስ፣ አንተን ባለማወቅ በጨለማ የሚጓዝ ሁሉ ጌታ ሆይ የጠወለገች ነፍስ፣ የጠፋች ነፍስ፣ አምላኳን ያጣች ነፍስ፣ ግራ በመጋባት ውስጥ ያለች ነፍስ ጌታ እግዚአብሔር ሆይ በቃልህ እንድትረሰርስ፣ በመንፈስህ እንድትረሰርስ በዚህ ሰዓት እግዚአብሔር ሆይ በእኔና በባሪያዎች ላይ እነሆ በየስፍራ ሆኖ ከእኛ ጋር ጌታ ሆይ ስምህን የሚጠሩትን ሁሉ ጌታ እግዚአብሔር ሆይ እንድትጎበኝ፣ እግዚአብሔር ሆይ አንተን መውደዳችን እንዲጨምር፣ ጌታ እግዚአብሔር ሆይ ምስጋና ለአንተ እንዲበዛ፣ እግዚአብሔር አንደበታችንን በምስጋና እንድትሞላ፣ በመዝሙር እንድትሞላ፣ በውዳሴ እንድትሞላ፣ በልመናና በጸሎት በምልጃ ሁሉ እንድትሞላ እንለምንሃለን። እግዚአብሔር ሆይ አንተን ማወቅ ጨምርልን። አንተን መፈለግን ጨምርልን። አንተን መፍራት፣ አንተን መውደድ፣ አንተን ማፍቀር፣ ከአንተ ጋር መኖርን ሁሉ አብዛልን። የእኛ ጌታ የእኛ ንጉሥ፣ አስቀድመህ ጌታ ሆይ በመልክህ በምሳሌ ፈጥረህናልና አልጣልከንም። በክርስቶስ ኢየሱስ አንስተህናል፣ ሕያዋን አድርገህናል። ጌታ ሆይ በትንሣኤ ሕይወታችን አድሰሃል። ጌታ እግዚአብሔር ሆይ ይህንን ሕይወታችን ውስጥ እንድትጠብቅ እንለምንሃለን፣ እናመሰግንሃለን። በዚህ ሁሉ ጌታ ሆይ በአንተ እንደሰታለን፣ በአንተ እንተማመናለን፣ በአንተ ተስፋ እናደርጋለን። ክብርና ምስጋና ላንተ ይሁን። ክብርና ምስጋና በሰማይና በምድር ላንተ ይሁን። እናመሰግንሃለን። በጌታችን በኢየሱስ ስም አሜን።
አሜን። ክብር ለአምላካችን ይሁን። መዝሙር 139 ከቁጥር 13 እስከ 16። አቤቱ አንተ ኩላሊቴን ፈጥረሃልና በእናቴም ሆድ ሰውረኸኛል። ግሩምና ድንቅ ሆኜ ተፈጥሬአለሁና አመሰግንሃለሁ። ሥራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። እኔ በስውር በተሠራሁ ጊዜ፣ አካሌም በምድር ታች በተሠራ ጊዜ አጥንቶቼ ካንተ አልተሰወሩም። ያልተሠራ አካሌን ዓይኖችህ አዩኝ። የተፈጠሩ ቀኖቼ ሁሉ አንድስ እንኳ ሳይኖር በመጽሐፍህ ተጻፈ። አቤቱ ሐሳቦችህ በእኔ ዘንድ እንደምን እጅግ የተከበሩ ናቸው፣ ቁጥራቸውም እንደምን በዛ! ብቈጥራቸው ከአሸዋ ይልቅ ይበዛሉ። ተነሣሁም፣ እኔም ገና ካንተ ጋር ነኝ። ክብር ለአምላካችን ይሁን። ደግሞ በሕያው እግዚአብሔር ፊት እንሆናለን። አሁንም እንጸልያለን ወደ አምላካችንና ወደ አባታችን። እግዚአብሔር ባየልን ልክ ዓይኖቻችን የተገለጡ እንዲሆኑ፣ እግዚአብሔር በወደደን በዚያው መጠን ለእግዚአብሔር ምላሽ መስጠት እንድንችል፣ ደግሞም አመፃ፣ ለእግዚአብሔር አለመታዘዝ፣ ለጠላት ፊትን ለእግዚአብሔር ጀርባን መስጠት በስሙ ኃይል የወደቀ እንዲሆን፣ ሰይጣን እድል የሚያገኝበት የትኛውም አይነት ልክ ያልሆነ ነገር በጌታችን በኢየሱስ ክርስቶስ ስም የወደቀ እንዲሆን፣ የተሰበረ እንዲሆን፣ እግዚአብሔር ለሰው ባለው መልካም ነገር በዚያው መጠን ትውልድ ሁሉ እንዲሆን፣ ልዩ ልዩ አይነት እግዚአብሔርን የሚያሳዝን ርኩሰትና ጥፋት ሁሉ ከሰው ልጆች አእምሮና ሕሊና በተለይ በስሙ ከተጠራው ወገን ሕይወት እንዲወገድ ከወንድማችን ከአዲስ ጋር በእግዚአብሔር ፊት እንሆናለን።
እግዚአብሔር አባታችን በሰማያት የምትኖር የተፈራህ ታላቅ አምላክ፣ ግሩምና ድንቅ አድርገህ የፈጠርከን፣ ለክብርህ የሰራህን፣ በዚህም ሰዓት ጸሎታችንን የምትሰማ፣ ልመናችንን የምታደምጥ፣ ሕያው የሆንክ፣
ለሚጠሩ ሁሉ ባለጠጋ የሆንክ ጌታ ሆይ፣ ፊትህን ፈልገን ፊታችን እንዳያፍር ጌታ ጸሎታችንን የምትሰማ ሕያው አምላክ በኢየሱስ ክርስቶስ በጌታችን ስም እናመሰግንሃለን።
አሜን።
እናከብርሃለን ጌታ ሆይ፣ ከፍ ከፍ እናደርግሃለን።
አሜን። አሜን።
ክብርና ምስጋና ለአንተ ይሁን ጌታ ሆይ። አንተ ሕያው አደረግከን። አንተ ክብርህን ጌታ ሆይ አካፈልከን። እግዚአብሔር ሆይ አንተ ጸጋህን አካፈልከን።
አሜን።
ጌታ እግዚአብሔር በመልክህ በምሳሌህ ግሩምና ድንቅ አድርገህ እግዚአብሔር ሆይ ሰራህን።
አሜን።
በእጆች ፍጥረታት ሁሉ ላይ ጌታ ሆይ ስፍራን ሰጠህን።
አሜን።
ጌታ ሆይ እናመሰግንሃለን።
አሜን።
ልዩ በሆነ መንገድ ካንተ ጋር ህብረት እንድናደርግ፣ ስምህን እንድንጠራ፣ እግዚአብሔር ሆይ ካንተ ጋር ቤተሰብ እንድንሆን፣ አባት ልትሆነን፣ አምላክ ልትሆነን፣ እግዚአብሔር ሆይ ለዘላለም ካንተ ጋር ልንኖር በዘላለም ሐሳብህ ውስጥ እግዚአብሔር አሰብከን።
አሜን።
ጌታ እግዚአብሔር አምላካችን እናመሰግንሃለን።
አሜን።
ክብር ላንተ ይሁን ጌታ ሆይ።
አሜን።
በዚህ ሰዓት ጌታ ሆይ ምድራችንን ጌታ ህዝባችንን ጌታ እግዚአብሔር ሆይ አሁን በዚህ ሰዓት ከኛ ጋር የሚጸልዩ ወገኖች ሁሉ ሆነን በፊትህ እንቆማለን።
አሜን።
ጌታ ሆይ እናመሰግንሃለን።
አሜን።
ክብር ሁሉ ለአንተ ይሁን።
አሜን።
እግዚአብሔር ሆይ፣ እግዚአብሔር ሆይ አንተ በዘላለም ሐሳብህ ውስጥ ጠርተኸናል።
አሜን።
ጌታ ሆይ ለዘላለም ካንተ ጋር ልንኖር እድል ጌታ ሆይ ሰጥተኸናል።
አሜን።
ጌታ ከሐሳብህ ብንወድቅ፣ አንተን ባለማወቅ ጥልቅ ውስጥ ብንገባ፣ በጨለማ ሕይወታችን ቢያዝ፣ ጌታ እግዚአብሔር ሆይ ዛሬም ለእኛ ያለ ሐሳብ አልተለወጠም።
አሜን።
እግዚአብሔር ዛሬም ለእኛ ያለ የከበረ ሐሳብ ጌታ አልተለወጠም። አንተ አትለወጥም። ለእኛ ያለ ሐሳብ ጌታ ሆይ ለዘላለም የጸና ነው። ፍቅር አልተለወጠም።
አሜን።
ምሕረትህ ጌታ ሆይ አልተለወጠም። ቸርነትህ አልተለወጠም።
አሜን።
ማዳንህ ጌታ ሆይ ዛሬም አልተለወጠም።
አሜን።
እጆችህ ለፍጥረታት ሁሉ ተዘርግተዋል።
አሜን።
ጌታ እግዚአብሔር ሆይ ለወደቁ፣ ለተጣሉ፣ እግዚአብሔር አይወደኝም ለሚሉ ሁሉ ጌታ ሆይ እጆችህ እንደተዘረጉ ናቸው።
አሜን።
ጌታ በኃጢአት ለታሰሩ ሁሉ ጌታ ዛሬ ምሕረት አለ።
አሜን።
ቀና ማለት ላቃታቸው ሁሉ ጌታ ሆይ፣ ለተሰበሩ ሁሉ እግዚአብሔር ሆይ ተፈላጊነት ጌታ ያጡ ለመሰላቸው ጌታ ሆይ ጨልሞባቸው ላሉ፣ ብርሃን ጌታ ሆይ አልታይ ላላቸው፣ ያንተ ትልቅ ምሕረት ለተሸፈነባቸው፣ ታላቁ ፍቅርህ ጌታ ሆይ ለተጋረደባቸው ሁሉ ጌታ ሆይ ዛሬም አንተ አልተለወጥክም።
አሜን።
ዛሬም ሕያው ነህ። ዛሬም የጠፉትን ትፈልጋለህ። ዛሬም የወደቁትን ለማንሳት የሚሆን የተዘረጉ እጆች አሉ።
አሜን።
አምላካችን ሆይ አንተ እንደዚህ ነህ። እናመሰግንሃለን።
አሜን።
ጌታ እግዚአብሔር እናከብረሃለን።
አሜን።
ይህን ሁሉ ፍጥረት እግዚአብሔር ሆይ በምሕረት ዛሬም ታያለህ። የወደቀውን የተጣለውን ዛሬም የሚያዩ እግዚአብሔር የምሕረት ዓይኖች አሉ። ጌታ ሆይ ፍቅርህ ዛሬም እግዚአብሔር የወደቁትን ለማንሳት አለ። እጆችህ ተዘርግተዋል።
አሜን።
በኢየሱስ ክርስቶስ ስም እናመሰግንሃለን።
አሜን።
እንጸልያለን ጌታ ሆይ እነዚህ ጌታ ሆይ ዓይኖችህ፣ እነዚህ እጆችህ ጌታ ሆይ ይሄ የፍቅር ልብህ ለሰው ሁሉ እንዲገለጥ ጌታ ሆይ እንጸልያለን፣ እንማልድሃለን።
አሜን። አሜን።
መገለጥ ካንተ ዘንድ እንዲሆን፣ ብርሃን ለምድራችን ካንተ ዘንድ እንዲሆን ጌታ እግዚአብሔር ሆይ እንለምንሃለን።
አሜን።
አንተን መፈለግ በምድራችን ላይ እንዲነግስ፣ አንተን መውደድ ጌታ ወደ አንተ መምጣት ለሰው ሁሉ እንዲሆን እግዚአብሔር ጨለማው እንዲገረሰስ፣ ብዙዎችን አስሮ ያለ ጨለማ በስምህ ጌታ ሆይ እንዲነሳ፣ አንተን አለማወቅ እንዲነሳ በኢየሱስ ክርስቶስ ስም እንማልድሃለን።
አሜን። አሜን።
በፊትህ ቆመን አሁን በዚህ ሰዓት እንማልድሃለን።
አሜን።
ከሚጠሩ ሁሉ ጋር ሆነን እንማልድሃለን።
አሜን።
አብርሃም ገና በፊትህ ቆሞ እያለ ሁለቱ መላእክት ወደ ሰዶም እንደገቡ ጌታ ሆይ በፊትህ ቆመን እንጸልያለን።
አሜን።
የታሰሩ እንዲፈቱ ጌታ ሆይ በብዙ ጨለማ ውስጥ ያሉ ጌታ ሆይ አሁን ነፃ መውጣት እንዲሆንላቸው የምሕረት እጆችህ እግዚአብሔር ወደ ብዙ ጥልቆች ውስጥ እንዲገባ የታሰሩ እንዲፈቱ ጌታ ሆይ እንማልድሃለን፣ እንማልድሃለን።
አሜን። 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 አሜን።
ሰው ሁሉ ያዘጋጀህለትን ክብር እንዲመለከት፣ ላንተ እግዚአብሔር ሆይ የተገቡ እንዲሆኑ፣ ከጥፋት እንዲነጠቁ፣ አርነት መውጣት እግዚአብሔር ሆይ ለብዙዎች በዚህ ሰዓት እንዲሆን እንለምንሃለን፣ እንማልድሃለን ጌታ ሆይ እንማልድሃለን።
አሜን። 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 አሜን።
ይሄ ፍቅርህ ለሰው ሁሉ ይገለጥ። ይሄ ምሕረትህ ለሰው ሁሉ ይገለጥ።
አሜን።
ጌታ ሆይ ታላቁና ጌታ ሆይ የከበረው ፈቃድህ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ለሰው ሁሉ ይገለጥ። ጌታ እግዚአብሔር ሆይ ይኸው በፊትህ እንጸልያለን።
አሜን።
ተሰብረው ያሉ እግዚአብሔር ሆይ ያንተ ፍቅር የተጋረደባቸው ጌታ እግዚአብሔር ሆይ እግዚአብሔር አይወደኝም የሚሉ፣ ብዙ ነው ኃጢአቴ የሚሉ ጌታ ሆይ ዛሬም እንዳልተለወጥክ ይግባቸው።
አሜን።
ዛሬም እግዚአብሔር ሆይ እንደምትወዳቸው ይግባቸው።
አሜን።
ጌታ ሆይ ዛሬም እንደሚፈለጉ ጌታ ሆይ ይግባቸው።
አሜን።
ለዘላለም እግዚአብሔር ያዘጋጀህላቸው ጌታ ሆይ በጎነት ይግባቸው።
አሜን።
ቀና ማለት አሁን ይሁንላቸው። ልባቸው በመጽናናትና በተስፋ እንዲሞላ ጌታ ሆይ እንለምንሃለን።
አሜን።
የዘላለም ሐሳብህ፣ ለሰው ያለህ ዓላማ ጌታ ሆይ ሰውን እንዴት አልቀህ እንደፈጠርከው ጌታ ሆይ ያዘጋጀህለት ክብር ጌታ እግዚአብሔር ሆይ የሰጠኸው ተስፋ በክርስቶስ ኢየሱስ እግዚአብሔር ሆይ የከፈትከው የማዳን በር ለሰው ሁሉ እንዲገለጥ እንማልድሃለን።
አሜን።
ጌታ ሆይ፣ ጌታ ሆይ እንጸልያለን ከምድራችን ላይ ይሄ ጨለማ እንዲወገድ በኢየሱስ ክርስቶስ ስም እግዚአብሔር ሆይ የክፋት ኃይላት ሁሉ ስራ የፈረሰ እንዲሆን በዚህ ሰዓት በዚህ ሰሞን ይልቁኑ ጌታ ሆይ ፊትህን የሚፈልጉ እግዚአብሔር ሆይ ምሕረትህን የሚፈልጉ የከፈትከው ደጅ እያለ ጌታ ሆይ ከዚህ ውጭ በተሳሳተ መንገድ መዳንን የሚፈልጉ ጌታ ሆይ አሁን እንዲበራላቸው ጌታ ሆይ የሰው ልጆችን ሐሳብና አእምሮ ሁሉ የሚያጨልም ክፉ የወደቀ እንዲሆን እንማልድሃለን፣ እንማልድሃለን ጌታ ሆይ ለብዙዎች ብርሃን ይብራ።
አሜን። አሜን።
የጠላት ስራ ሁሉ የፈረሰ ይሁን።
አሜን።
ጨለማው በስምህ የተወገደ ይሁን። የአጋንንት ስራ ሁሉ በስምህ የተወገደ ይሁን። በሃይማኖት ጌታ ሆይ ስም የሚሰራ ክፉ የብዙዎችን አእምሮ የሚያሳውር የብዙዎችን ሐሳብ የሚያጨልም ሰው ካዘጋጀህለት የዘላለም ክብር እንዲወድቅ የሚያደርግ ጌታ ሆይ የጠላት ስራ ሁሉ የፈረሰ ይሁን።
አሜን።
በምድራችን ላይ ያለ ብዙዎችን ያጨለመ ብዙዎችን ዘመናት ያስቆጠረ ጌታ ሆይ ጨለማ አሁን የወደቀ ይሁን። ጌታ ሆይ የጨለማ ጉልበት ከዚህ ጀርባ የሚሰራ የአጋንንት ስራ ሁሉ የፈረሰ እንዲሆን እንጸልያለን።
አሜን።
በዚህ ሰዓት ጌታ ሆይ ከሰው አእምሮ ላይ ይነሳ፣ ከሰው ልብ ላይ ይነሳ፣ ከሰው መንፈስ ላይ ይነሳ።
አሜን። አሜን።
ጌታ ሆይ መጋረጃ ሁሉ በስምህ ኃይልና ስልጣን የተቀደደ ይሁን።
አሜን።
ምሕረት ለምድራችን ይሁን። ጌታ ሆይ እንማልድሃለን።
አሜን።
አንተ ለሰው ያለህ ዓላማ ፍቅር ነው።
አሜን።
ጌታ ልጅህን ሰጥተሃል። የወደቀውን ለማንሳት ረጅም ርቀት ሄደሃል።
አሜን።
ይሄ ፍቅር ጌታ ሆይ ለብዙዎች ተሰውሯል፣ ለብዙዎች ተጋርዷል። አምላካችን ሆይ በፊትህ ቆመን እንለምንሃለን።
አሜን።
እግዚአብሔር ሆይ ይሄ ብርሃን ለምድራችን ይብራ።
አሜን።
ጌታ ሆይ አንተን በተሳሳተ መንገድ ለሚፈልጉ ሁሉ ይብራ። ጌታ ሆይ እናመሰግንሃለን።
አሜን። አሜን።
ጌታ ሆይ ክብር ላንተ ይሁን።
አሜን።
ምስጋና እግዚአብሔር ሆይ አሁንም በኢየሱስ ክርስቶስ ስም ላንተ ይሁን።
አሜን።
ከፍ ከፍ እናደርግሃለን፣ እናመሰግንሃለን።
አሜን።
በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም በፊትህ ማለድን።
አሜን። ክብር አምላካችን የተመሰገነ ይሁን። አሁንም እግዚአብሔርን እንባርካለን፣ እግዚአብሔርን እናከብራለን። በጌታችን በኢየሱስ ክርስቶስ ያደረገልንን ምሕረት ከገባንበት አዘቅት እኛን ለማውጣት እግዚአብሔር ያደረገው ነገር ሁሉ እናስባለን። ዛሬ እንደ አዲስ በውድቀት ታሪክ ውስጥ ሆነን አይደለም እግዚአብሔርን የምናስበው። ጌታ ቸርነት አድርጎልናል። የቀደመውን እንዲህ ባለ ሁኔታ እናስታውስ እንጂ ዛሬ እግዚአብሔር በቀኙ ባኖረው በልጁ በኩል ከወደቅንበት አንስቶናል። ስለዚህ እግዚአብሔርን እናከብራለን። በዚህ መጠን ያየንን ጌታ ከፍ ከፍ እናደርጋለን። እግዚአብሔርን አመስግኑ። ይህንን የምትሰሙ አብራችሁን የምትጸልዩ ምናልባትም ዛሬ እንዲህ ባለ ሁኔታ ለመጀመሪያ ጊዜ ከእኛ ጋራ እግዚአብሔርን ለማምለክ እግዚአብሔር እድሉን የሰጣችሁ ሰዎች ራሳችሁን ለእግዚአብሔር በጌታ በኢየሱስ ክርስቶስ ስም እንድትሰጡ ጋብዛችኋለሁ። የጣቶችህን ሥራ ሰማዮችን ባየሁ ጊዜ ጨረቃንና ከዋክብትን አንተ የሠራሃቸውን ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት እጅግ ጥቂት አሳነስከው፣ በክብርና በምስጋና ዘውድ ከለልከው፣ በእጆችህም ሥራ ሁሉ ላይ ሾምኸው። ሁሉን ከእግሮቹ በታች አስገዛህለት፣ በጎችንም ላሞችንም ሁሉ፣ ደግሞም የምድረ በዳውን እንስሶች፣ የሰማይንም ወፎች፣ የባሕርንም ዓሦች፣ በባሕር መንገድ የሚሄደውን ሁሉ። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ። እግዚአብሔር ክብር ይሁንልህ፣ ምስጋና ይድረስህ።
ዛሬ ልባቸው ወደ አንተ ለቀና በክርስቶስ ያደረግከውን ምሕረት አሜን ላሉ፣ ዛሬ ጌታ ሆይ ከአንተ ጋር ለመሆን በንስሐ ልብ ለቀረቡ ሁሉ የሚሆን ምሕረትና በጎነት ያለህ አምላካችን ክብር ላንተ ይሁን። ጌታ ሆይ ለሁላችን በሚሆን ረድኤት ዛሬም ከእኛ ጋር ስላለህ፣ ስለማይጎድልብህ፣ ሁሉን ስለምትሰማ፣ ሁሉን ስለምታይ እናመሰግንሃለን። ቁርጭምጭሚታችንን ስላጸናህ፣ በፊትህ ጌታ ሆይ መጸለይን አንተን ተስፋ ማድረግን ስለሰጠህን ሁሉ እናመሰግንሃለን። ዛሬም ስምህ በየጓዳው ላሉት መፍትሄ ስለሚሆን እናመሰግንሃለን። ቀሪውን ዘመንና ጊዜያችንን ተረከብ። ለተጨነቀው እረፍትና መጽናናት፣ ለታሰረው መፈታት፣ ለታመመው ፈውስ አንተነ ሁለንተናዊ ፈውስ ጌታ ሆይ ያንተ ቸርነት የብዙዎችን ጓዳ ዛሬም እንዲዳስስ እንማልድሃለን። ወደ ዘኬዎስ ቤት ስትገባ ያልከውን በእያንዳንዱ ጓዳ እንድትል፣ ዛሬ ለዚህ ቤት መዳን ሆነለት እንዳልክ ደህንነት በእያንዳንዱ ጓዳ እንዲታወጅ ያንተ አዋጅ ብዙዎችን ነፃ እንዲያወጣ እንጸልያለን። ምሕረትህ የብዙዎችን ልብ ይንካ። ጸጋ በክርስቶስ ይብዛልን። ክብርና ምስጋና ኃይልም ላንተ ይሁን ለዘለዓለሙ አሜን። የተወደዳችሁ በጌታ ምሕረት በእግዚአብሔር ፊት ከእኛ ጋር በያላችሁበት በመሆን እግዚአብሔርን ያመሰገናችሁ፣ ወደ እግዚአብሔር የቃተታችሁ ጸጋና ሰላም በክርስቶስ ይብዛላችሁ እያልን ደግሞ እግዚአብሔርን በዝማሬ አብራችሁን እንድታከብሩት በያላችሁበት እንጋብዛችኋለን። የጌታ ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። አሜን።